ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከሁሉ አስቀድመን የከበረ ሰላምታችን ወደ እናንተ ይድረሳችሁ ብለናል። ሁለት ወሳኝ ሀገራዊ መረጃዎችን ወደ እናንተ እናደርሳለን። በትግራይ እየተካሄደ ያለው ውጊያ እንደቀጠለ ነው። በመቀለ አቅራቢያ ሰርገው ከገቡ የህወሓት ኃይሎች ጋር ውጊያ መደረጉ ታውቋል። ከዚሁ ጋር በተያያዘም የመጀመሪያው መረጃችን የሚሆነው በትግራይ ከተፈጸመው የአየር ድብደባ ጋር በተያያዘ የተቀሰቀሰውን ቁጣ ይመለከታል። ሁለተኛው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የተያያዘ ነው። በትግራይ መደበኛው የግንባር ውጊያ ከተጠናቀቀ በኋላ በአሁኑ ሰዓት የህወሓት ኃይሎች በሽምቅ ውጊያ በተለያዩ የትግራይ አካባቢዎች እየተዋጉ ይገኛሉ። በተለይ ከሀገራዊ ምርጫ ጋር በተያያዘ መንግስት ሙሉ ትኩረቱን ምርጫው ላይ ያደርጋል በሚል የተወሰኑ የትግራይ ከተሞችን በዘመቻ ለመቆጣጠር ያደረጓቸው ጥረቶች ከባድ የሆነ ውጊያ በየአቅጣጫው ቀስቅሷል። በዚህም በመቀለ አቅራቢያ 25 ኪሎ ሜትር ርቀት አካባቢ በምትገኝ አንድ ቀበሌ ሰርገው የገቡ የህወሓት ታጣቂዎች ጋር በተደረገው ውጊያ መከላከያ የጦር አውሮፕላን ተጠቅሞ በሲቪሎች ላይ ያውም በገበያ ቦታ ከፍተኛ ጉዳት አድርሷል በሚል ሰፊ መረጃዎች መሰራጨታቸውን ተከትሎ አሜሪካና የአውሮፓ ህብረት በተከታታይ ቁጣቸውን ገልጸዋል። ከህወሓት ጋር እየተደረገ ባለው ውጊያ ከመቀለ 25 ኪሎ ሜትር ርቀት ላይ በምትገኝና ልዩ ስሟም ቶጎጋ በምትባለው ቦታ በተካሄደው የአየር ድብደባ በሲቪሊያን ላይ ጥቃት ደርሷል መባሉን ተከትሎ ነው የአሜሪካ State Department በዛሬው ዕለት የውግዘት መግለጫውን ያወጣው። State Department በዚሁ መግለጫው የተፈጸመው የአየር ጥቃትና የደረሰውም ጉዳት አሜሪካንን በእጅጉ ያሳሰባት መሆኑን አመላክቷል። መግለጫው በዚሁ ጥቃት በርካታ ዜጎች የተገደሉ መሆኑን አመላክቶ ከዚሁ ጋር በተያያዘ ጥቃት የደረሰባቸው ዜጎች ለሕክምና ሲወሰዱ በጤና ተቋማት እርዳታ እንዳያገኙም ተደርጓል በማለት ተፈጸመ ያለውን ድርጊት በጽኑ አውግዟል። State Department ከዚሁ የአየር ድብደባ ጋር በተያያዘ ዜጎች የጥቃት ሰለባ እንዲሆኑ ከመደረጋቸው ባለፈም የሕክምና አገልግሎት ጭምር እንዳያገኙ እየተደረገ ነው የሚለውን ጉዳይ በተመለከተ የተረጋገጠ መረጃ አለን ያለው ይኸው መግለጫው ይህንን ያልተገባ ድርጊት በጥብቀት እናወግዛለንም ብሏል። በዚህም ጥቃት ደርሶባቸው ሕክምና የሚያስፈልጋቸው ወገኖች አስፈላጊውን ሕክምና እንዲያገኙ የኢትዮጵያ ባለስልጣናት ማሳሰብ እንወዳለን ሲልም መግለጫው በጥብቅ አሳስቧል። በዚህ ዙሪያም የሆነውን ጉዳይ በተመለከተ በገለልተኛ አካል ተጣርቶ አጥፊዎቹ ተጠያቂ እንዲሆኑ እንደዚሁም በአስቸኳይ ተኩስ አቁምም እንዲደረግ የአሜሪካ መንግስት ያሳስባል በማለት መግለጫው ሀሳቡን ደምድሟል። በዚህ ዙሪያ በትላንትናው ዕለት ለቢቢሲ ማብራሪያ የሰጡት የሰራዊቱ ቃል አቀባይ ኮሎኔል ጌትነት አዳነ በአካባቢው የአየር ድብደባ መካሄዱን ከገለጹ በኋላ ነገር ግን ድብደባው ፈጽሞ ሲቪሎችን ኢላማ ያደረገ አይደለም፣ በንጹሐን ዜጎች ላይ የደረሰ ጉዳት የለም ብለዋል። ቃል አቀባዩ የአየር ጥቃቱ የተፈጸመው በሽብርተኛው ቡድን አባላት ላይ እንጂ በሰላማዊ ሰዎች ላይ አይደለም ሲሉ ነበር በትላንትናው ዕለት ለቢቢሲ ያሳወቁት። በአሁኑ ሰዓት እየተደረገ ባለው የትግራይ ውጊያ በርካታ የህወሓት ታጣቂዎች የተማረኩ መሆኑን መከላከያ አስታውቋል። በዚህ ውጊያም እድሜያቸው በልጅነት ደረጃ የሚገኝ ለጋ ታዳጊዎች ጭምር በብዛት ተማርከው በመከላከያ ሰራዊት ቁጥጥር ስር የሚገኙ መሆኑንም የመከላከያ መረጃ አመላክቷል። በምዕራብ እዝ 12ኛ መተማ ክፍለ ጦር የክፍለ ጦሩ ዋና አዛዥ ኮሎኔል አማረ ሞላ እንደገለጹት በትግራይ ክልል ማዕከላዊ ዞን ደጋ አርቢ ማይ ቅንጥል አካባቢ እየተደረገ ባለው ውጊያም በርካታ በቁጥጥር ስር የዋሉ የህወሓት ተዋጊዎች የዩኒቨርሲቲ ተማሪዎችም ጭምር የተማረኩ መሆናቸውን አመላክቷል። በአሁኑ ሰዓት ከአየር ድብደባ ጋር በተያያዘ በተለያዩ የምዕራባውያኑ ሀገራት ሚዲያዎች የኢትዮጵያ ስም በስፋት እየተነሳ ሲሆን ጠቅላይ ሚኒስትሩ በትላንትናው ዕለት ከትግራይ ጦርነት ጋር በተያያዘ በሰጡት ማብራሪያ አንዳንድ ሀገራት በኢትዮጵያ የውስጥ ጉዳይ ጣልቃ ከመግባት ባሻገር ለህወሓት ኃይሎች ትጥቅ እስከ ማቀበል የዘለቀ እንቅስቃሴ ውስጥ የገቡ መሆኑንም አመላክተዋል። በዚህም በሰብአዊ እርዳታ ስም የጦር መሳሪያ ለማቀበል ማንም የማይቆጣጠረው የእርዳታ ማቀበያ ኮሪደር ወይንም ራሱን የቻለ መስመር ጭምር ይከፍታል ብለው እየጠበቁም መሆኑን አመላክተዋል። በዚህም አሁን በጠቅላይ ሚኒስትሩ መንግስትና በምዕራባውያን መካከል የነበረው ውጥረት በቀጣዩም ትኩሳቱ ከፍ እያለ የሚሄድ መሆኑን የአሜሪካው የውጭ ጉዳይ ሚኒስቴር መስሪያ ቤት ፈጣን መግለጫ በሚገባ አሳይቷል። እንደዚሁም ጠቅላይ ሚኒስቴሩም ቢሆኑ ከመጋረጃ ጀርባው ስላለው የዲፕሎማሲ ፍትጊያ በትላንትናው ቃለ ምልልሳቸው በሚገባ አብራርተዋል። በዚህ ዙሪያ ይህንን መረጃ ከሰጠናችሁ በትላንትናው ምሽት ጠቅላይ ሚኒስትሩ ከሰጡት ቃለ ምልልስ ጋር በተያያዘ ባሉት አንዳንድ አስገራሚ ሁኔታዎች ዙሪያ ደግሞ አንድ ወሳኝ መረጃን እናደርሳችሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ቅድመ ምርጫ ሰጥተውት የነበረው ቃለ ምልልስ ከምርጫ ቅስቀሳ ጋር እንዳይያያዝ በሚል ምርጫው ካለፈ በኋላ በትላንትናው ምሽት በተለያዩ ቴሌቪዥን ጣቢያዎች በአንድ ጊዜ እንዲሰራጭ ተደርጓል። ከዚሁ ጋር በተያያዘ በምርጫ ውድድር ወቅት ጠቅላዩ ልክ እንደ ሌሎቹ የፓርቲው አመራሮች ለምን እንደ አንድ ተወዳዳሪ የፓርቲ አመራር ሆነው ለክርክር አልቀረቡም የሚል ጉዳይ በእጅጉ ሲያነጋግር ቆይቷል። ጠቅላዩ ከዚህ ይልቅ ሁሉም ክርክር ካለቀ ወይንም ከተጠናቀቀ በኋላ በአንድ ሚዲያና በአንድ ጋዜጠኛ ብቻ መጠየቅን መርጠዋል። ጠቅላዩ ብልጽግናን እንደ ፓርቲ ከኢህአዴግነት አሻግረው ወደ አንድ ወጥ ፓርቲ ብልጽግና በመቀየሩ ረገድ አርክቴክት ነበሩ። ከዚያ በኋላም ሀገሪቱ ምን አይነት የፖለቲካ ፍልስፍና መከተል አለባት፣ እንደዚሁም የ political ኢኮኖሚው ጭምር ምን መሆን አለበት በሚል ጉዳይ ላይ መደመር በሚል ሁለት መጽሐፍትን ለአንባቢያን አድርሰዋል። በዚህም እንደ ፓርቲ መሪነታቸው በአንዱ ክርክር ሲጠበቁ ሳይገኙ ቀርተዋል። ከዚህ ባለፈም የክርክሮቹ የጊዜ ሰሌዳ ተጠናቆ በምርጫ ቦርድ ፕሮግራም መሰረት የማሰላሰያ ጊዜ ወይንም የጽሞና ጊዜ በተባለው ወቅት ነበር ትላንት ምሽት የተላለፈውን ጋዜጣዊ መግለጫ የሰጡት። በእርግጥም በዚህ ወሳኝ የምርጫ ክርክር ወቅት ጠቅላዩ ከየትኛውም የብልጽግና ፓርቲ አመራሮች በላይ ስለ ብልጽግና ፖሊሲና ስትራቴጂ ብዙ ይሞግታሉ ተብሎ ሲታሰብ በግል በቴሌቪዥን ብቻ መቅረቡን መርጠዋል። በርካታ ሀገራት በ parliamentary ይሁን በፕሬዝዳንታዊ የፓርቲ መሪዎች ድምጻቸው እስኪጎረናና ልሳናቸው እስኪዘጋ ረፍት አጥተው ይቀሰቅሳሉ፣ ይከራከራሉ። በኢትዮጵያ እስከዛሬ በተካሄዱት ምርጫዎች ከአቶ መለስ ዜናዊ እስከ አቶ ኃይለማርያም ደሳለኝ ብሎም በዚህ ምርጫም እስከ ጠቅላይ ሚኒስትር ዶክተር አብይ አህመድ አልታዩም። እንደሚታወሰው እጅጉን የተጋነነ ምርጫ በነበረበት በምርጫ 97 ወቅት አቶ መለስ ለምርጫ ክርክር ሳይቀርቡ ድምፅ ከመስጫው ዕለት ቀደም ብሎ በነበረው አንድ ቀን ነበር ብቅ ብለው ስለ ድርጅታቸው ኢህአዴግ ማብራሪያ የሰጡት። ያን ጊዜ የእርሳቸው ሚኒስቴሮች ከበረከት ስምዖን እስከ ስዩም መስፍን እጅግ በሚያሳቅቅ ሁኔታ በቅንጅት ሰዎች ቁም ስቅላቸውን ማጣታቸው የሚታወስ ነው። ይህ ዛሬ ስለምን ሆነ? ጠቅላይ ሚኒስትር ዶክተር አብይ አህመድ ከምርጫ ክርክሩ ውጪ ሆነው ለብቻቸው ቃለ ምልልስ ለምን ማድረግ ፈለጉ የሚለው ጉዳይ ምላሽ የሚያገኘው በራሳቸው በጠቅላይ ሚኒስቴሩ ብቻ ነው። በሌላ በኩል ጠቅላይ ሚኒስቴሩ በእርግጥ ፈታኝ የሆኑ ጥያቄዎች ቀርበውላቸዋልም ለማለት ያስቸግራል። ለምሳሌ እርሳቸው ፕሮጀክቶችን አጠናቆ በማስመረቁ ላይ መንግስታቸውና ፓርቲያቸው ተወዳዳሪ እንደሌለው በመግለጽ ከህዳሴው ግድብ እስከ ስኳር ፋብሪካዎች ፕሮጀክት አፈጻጸም በሰፊው አብራርተዋል። በተለይ በመሰረታዊ ሸቀጦች በኩል በተለይ ከስኳር ጋር በተያያዘ በኢህአዴግ ዘመን የተጀመሩትን በርካታ የስኳር ፕሮጀክቶች ማጠናቀቃቸውን አብራርተዋል። በዚህም በእርሳቸው ገለጻ መሰረት 10 የተጀመሩ ስኳር ፋብሪካዎች ነበሩ። ከእነዚህ መካከልም መንግስት 92 ቢሊዮን ብር አውጥቶ ሰባቱን ፋብሪካዎች ሙሉ በሙሉ ያጠናቀቀ መሆኑን ገልጸዋል። ግን ደግሞ ስኳር በሀገሪቱ ዛሬም በበቂ ሁኔታ የለም። ስኳር በሀገር አቀፍ ደረጃ በገበያ ውስጥ በተፈለገው ደረጃ ሲሰራጭም አይታይም። ነዋሪዎች ስኳር የሚያገኙት በሸማቾች ማህበር በኩል በኮታ እንጂ በሌላ የገበያ አማራጭ አይደለም። ከዚህ ባለፈ የአቅርቦቱና ፍላጎቱን መጣጣም ለመፍጠር መንግስት እስከ ዛሬም ድረስ ከውጭ ስኳርን እያስገባ ነው የሚገኘው። ታዲያ ጠቅላይ ሚኒስትሩ 92 ቢሊዮን ብር መንግስት አውጥቶ ሰባት የስኳር ፋብሪካዎችን አጠናቋል ሲሉ የፕሮጀክቶቹ ማለቅ መገለጫ ተፈላጊውን ምርት መስጠት መቻላቸው አይደለም እንዴ? ማለት ወይንም ማጠናቀቅና መመረቅ ማለት በራሱ ምን ማለት ነው? ጠቅላዩ በር ዘግተው በጠየቁት ጥያቄ አልተፈተኑም ሊባል የሚችለው እዚህ ጋር ነው። እንዲህ እንዲህ እያሉ መጠየቅ የሚገባቸው ነገር ግን እንዲሁ የታለፉ የመሬት ላይ ሀቆች ብዙዎች ነበሩ። ጠቅላዩ እስከ ዛሬም ድረስ ሲጠየቁ የሚታየው በአንድ ጋዜጠኛ ብቻ መሆኑ ደግሞ አንዱ ግራ የሚያጋባው ነገር ነው። ግን ደግሞ አልሆነም። ጠቅላይ ሚኒስትር ዶክተር አብይ አህመድ በርካታ ሚዲያዎች ተጠርተው ጋዜጣዊ መግለጫ ሲሰጡ የታየው አንድ ጊዜ ብቻ ነው። በሌሎች በርካታ ጋዜጠኞች ሲሞገቱ የታየበት ወቅትና ጊዜም የለም። በነገራችን ላይ ይህ ችግር ያለው በጋዜጣዊ መግለጫ ብቻ ሳይሆን በፓርላማም ጭምር ነው። ወደ ፓርላማው ስንመጣ እንደዛው ነው። በህዝብ ተወካዮች ምክር ቤት ከቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ጀምሮ እስከ ዶክተር አብይ አህመድ ድረስ አንድ የፓርላማ አባል ለሪፖርት ወይንም ማብራሪያ የቀረቡትን ጠቅላይ ሚኒስቴሮች አንድ ጊዜ ከመጠየቅ በላይ መሞገት አይችልም። አንድ ጊዜ ያውም ቀድሞ የተዘጋጀ ጥያቄን ይጠይቃል። ከዚያ በኋላ ግን ጥያቄው ይመለስ ወይንም አይመለስ አንስቶ ጠቅላይ ሚኒስቴሩ የሚሞግትበት አንዳች እድል የለውም። እናም ጠቅላይ ሚኒስቴሩ ስልጣኑን በሰጠው ፓርላማ ውስጥ ሌሎችን አሸማቆ ራሱ ግን ፓርላማ ውስጥ እንደፈለገ ተውኖ ነው ከመድረክ የሚወርደው። ጠቅላይ ሚኒስቴሩን በሀሳብ መሞገት፣ ያነሱትን ሀሳብ በመረጃና በማስረጃ ማብጠልጠል።
የሚባል ነገር የለም። ይህንኑ ጉዳይ ሩቅ ሳንሄድ ኬንያ ብንወስደው ፕሬዝደንት ኡሁሩ ኬንያታ በፓርላማው ዱላ ቀረሽ ክርክር ነው የሚያደርጉት፣ ያውም በረፍት በተከፋፈለ የሻይ ሰዓት ወቅት ሳይቀር። በእንግሊዙ ፓርላማ አባላት ለአፈ ጉባኤ እስኪያስቸግሩ ድረስ የፓርላማው ክርክር የጦፈ ነው። ጠቅላይ ሚኒስትሩ በእርግጥም ስልጣኑ ከፓርላማው በታች የሆነ አስፈጻሚ አካል እንደሆነ በእንግሊዝ ፓርላማ ውስጥ በሚደረጉ ክርክሮች ቁልጭ ብለው ይታያሉ። ይህንን እውነታ የኢትዮጵያ ጠቅላይ ሚኒስቴሮች ስላለመዱት ወይንም ስለማይፈልጉት ሁልጊዜም ፓርላማው ላይ ሀሳብ ሰጥተው እንጂ በሀሳብ ተከራክረው ከመድረክ ሲወርዱ አይታይም። እንግዲህ ይህ ጉዳይ በቀጣዩ ፓርላማ ይያዛል ተብሎ ይታሰባል። ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የዕለቱ ትንታኔን አበቃን። በያላችሁበት መልካም መልካሙን ተመኘን። ሰላም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።